የ royalty ትልቁ ችግር አርቲስቶቹ ይመስሉኛል። ለምን አርቲስቶቹ ራሳቸው አይደለም ወይ Idol Show በሚል performance right ሲጣስ ቁጭ ብለው የሚዳኙት? ለምሳሌ ፍቅር እስከ መቃብር ባለቤት አለኝ በሚል context ፍርድ ቤት ቀረበ፣ ከዛ ታገደ። ለምንድን ነው Idol Show? አሁን የጋራ አስተዳደር ማህበራቱ መስማማታቸው ጥሩ ነው። እኔ ተስማምተዋል ብዬ አላስብም። ብዙ gap ኦች አሉ ብዬ ስለማምን ብዙ እናወራበታለን። But ግን ከተስማሙ Idol Show በሚል music contest ኦች በሚል የሚካሄዱትን ለምንድነው በፍርድ ቤት የማያግዷቸው?
የመጀመሪያው ተጠያቂ የስራው ባለቤት ነው፣ owner ኡ። ምክንያቱም ከዚያ ነው ችግሩ የሚመነጨው። ይሄ አሁን በአርቲስቶቹ መካከል ያለው መሳሳብ፣ አለመግባባት፣ ego፣ በቃ እስቲ አባቱ እሱን ሳላወድመውማ እኔ በቃ ምናምን አልልም የሚለው በሙሉ የሚነሳው ከግንዛቤ እጥረት ነው። Even የትኛው ጋር መብት እንዳላቸው እንኳ ብዙዎቹ ያወቁ ይመስላችኋል። እውነት ለመናገር ያው ብዙዎቹ celebrity ስለሆኑ let me tell you, boldly ነው የምናገረው። ያወቁት ይመስላችኋል፣ ግን አያውቁትም። መብታቸው የት ጋር እንዳለ፣ ምን ማድረግ እንዳለባቸው ምናምን። ምንድነው እንትን መሳሳብ ነው። በቃ ከሌማ በቃ ከከሌ ጋርማ አልሆንም፣ እከሌንማ አላየውም የማለት ነው።
እዚህ ቦታ ላይ ወደ 6-7 ዓመት ነው እዚህ ትግል ውስጥ ያለ ነው። በዚህ ትግል ውስጥ ኤልያስ መልካ ትልቅ ቦታ ነበረው ወንድማችን። So አንድ ላይ ሆነን አላማ አድርገን የተነሳንበት ጉዳይ ነበር እና ይሄ ባለሙያው የግንዛቤ ችግር አለበት የሚለው ነገር እኔ አልቀበለው። ለምን ይሄን ያህል ጊዜ waste ያደረግነው time፣ ሙዚቀኞች ነን፣ ስቱዲዮአችንን ትተን እዚህ መብታችን ላይ ስንታገል የኖርነው በትክክል ስለገባን ነው ጉዳዩ።
ከ art ጋር ተያይዞ ያው ቴክኖሎጂው አደገ። ድሮ የ art ባለሙያዎቹ፣ የሙዚቀኞቹ፣ አርቲስቶቹ በሙሉ ምን ነበር የሚያደርጉት? ከፖሊስ ጋር ተስማምተው ሲዲ መፈለግ፣ ሲዲ መደፍጠጥ፣ ሲዲ ማባዣ ምናምን ነው የነበረው አይደለ? አሁን completely ያው በዲጂታል ዓለም ውስጥ እሱ አይደለም አሁን የእንትኑ።
በጣም አሳሳቢው ነገር ግን ከ8 ዓመት በኋላ እንደገና ሚዲያ ለምን ይከፍላል የሚል ጥያቄ መነሳቱ በጣም አስገራሚ ነው ዛሬ ማለት ነው።
በ business law እንዲሁም በ IP specially ደግሞ copyright ላይ ከአዲስ አበባ ዩኒቨርሲቲ ማስተርስ አለኝ። ምንድን ነው ላነሳ የምፈልገው ነገር አንድ ሶስት አራት point ኦች ይዤ ነበረ። Issue ውን በተመለከተ clear ነው። Copyright እኛ ሀገር የበቀለ የተወለደም አይደለም። እኛ ሀገር ግዴታ መሆን አለበት የሚያስብል አንድምታ ኖረን እንጂ፣ ምክንያቱም በብዙ መልኩ ብዙ ችግር ስላለ። እኔ አንድ ነገር ልንገር፣ መናገር ከታሰበም የ royalty ትልቁ ችግር አርቲስቶቹ ይመስሉኛል። ለምን አርቲስቶቹ ራሳቸው አይደለም ወይ Idol Show በሚል performance right ሲጣስ ቁጭ ብለው የሚዳኙት? ለምሳሌ ፍቅር እስከ መቃብር ባለቤት አለኝ በሚል context ፍርድ ቤት ቀረበ፣ ከዛ ታገደ። ለምንድን ነው Idol Show? አሁን የጋራ አስተዳደር ማህበራቱ መስማማታቸው ጥሩ ነው። እኔ ተስማምተዋል ብዬ አላስብም። ብዙ gap ኦች አሉ ብዬ ስለማምን ብዙ እናወራበታለን። But ግን ከተስማሙ Idol Show በሚል music contest ኦች በሚል የሚካሄዱትን ለምንድነው በፍርድ ቤት የማያግዷቸው? ለምንድን ነው? Right አለ። I'm a lawyer፣ ኦሮሚያም ላይ ፌዴራልም ላይ 11 ዓመቴ ጥብቅና ፈቃድ አውጥቼ መስራት ከጀመርኩ media lawyer ነኝ፣ IP lawyer ነኝ። So ደግሞ ለመኖር ምንም አይነት issue ዎችን ፍርድ ቤት entertain እናደርጋለን። ይሄን እኔ support አደርጋለሁ። Even masters ኤን ስሰራ አንድ አቶ ታደሰ፣ ሁለት አቶ ወሰን እንደ ተቋም እንዲሁም ደግሞ የነ ኃይሌም questionnaire ሞልተውልኛል። As a problem ከተቋማት ጋርም ተነጋግሬበታል። ችግሩ ቀላል አይደለም። ለምንድን ነው የማያግዱት ፍርድ ቤት ሄደው? ከዛ በኋላ ምን ይሆናል? ለ awareness ኡም ጥሩ ይሆናል። ለካ ይሄ ነገር ስህተት እንደሆነ ማህበረሰቡም ይገባዋል። ከዛ በኋላ royalty ን ከ broadcast media ለመሰብሰብ መነሻ መንደርደሪያ ይሆናል። ዝም ብል ቁጭ ብለን አንተ ጎበዝ ነህ፣ አንደኛ ነህ ብለው 1 ሚሊዮን ይሸልማሉ። በ SMS 20 ምናምን ሚሊዮን ይሰበስባሉ።
ጠቅላላ የምናያቸው ማስታወቂያዎች ሁሉ የሚሊየን ቢዝነስ ናቸው። But ግን የሚዘፈንበት አርቲስት ግን ምናልባት በልቶ ማደርም ጥያቄ ምልክት ነው። የኃይሌን ሙዚቃ ይዘፍኑታል። ከዛ በኃይሌ ሙዚቃ አንደኛ ይባላል ልጁ። ይሄ issue ለማስቀረት አሁን ከተስማማችሁ ሁለተኛው መንገድ መሆን ያለበት ፍርድ ቤት ሄዶ ማሳገድ ነው። እመኑኝ፣ ያለበለዛ የዛሬ 10 ዓመት ከሶራምባ ሌላ ቦታ ሸራተን ቁጭ ብለን እናወራ ይሆናል ወይ ከበደ ሆቴል ቁጭ ብለን እንከራከር ይሆናል። ሁለተኛው issue ህጉ gap የለበትም። ህጉ በጣም ነው gap ያለበት። አዋጅ ቁጥር 410/96፣ 882 ሆኖ amended ሲሆን 2007 ላይ royalty የሚሰበሰበው በአንቀጽ 38 ንዑስ አንቀጽ 1 ለቢዝነስ ዓላማ በሚውሉ ስራዎች ላይ ነው ይላል። ቢዝነስ ዓላማ ምንድን ነው ግን ህጉ express አያደርገውም፣ አይገልጸውም። ለምሳሌ አንዴ የመጀመሪያ ጊዜ እኔ ትንሽ በጣም የተነካሁበት issue አዳማ ሄደን ስብሰባ ያደረግን ጊዜ ነበር። ኃይሌ ታስታውሳለህ? አቶ ወሰንም እንደዛው፣ ጆቫኒም አጠገብ ያለ። ምንድን ነው ኢቲቪ እና ፋና ሲጠየቅ ምንድን ነው ያሉት? እኛ ለቢዝነስ ዓላማ ስላልተቋቋምን royalty አንከፍልም። መንግስት ያላከበረውን ህግ እንዴት ነው ሌላው የሚያከብረው? የመንግስት አቶ ነብዩ ኖሮ ቢሆን ኖሮ ደስ ይለኝ ነበረ። የኢቲቪ or የኢቢሲ ምክትል ኃላፊ ናቸው። የ art ና creative department ኃላፊ ናቸው። ግን ቁጭ ብለው በአደባባይ royalty ሲጣስና ሲዘረፍ ያዛርፋሉ። ይሄ መሆን የለበትም። ይሄ መሆን የለበትም። Because as a lawyer፣ እንደ አርቲስት፣ እንደ art ኡ እንደሚመራ ሰው no ሊሉ ይገባዋል። ህጉ gap አለው። Commercial purpose ምንድን ነው? Non commercial purpose use ምንድን ነው የሚለውን clarify ማድረግ አለበት። ለምሳሌ የውጭ ዘፈኖችን እኛ ሀገር royalty ባንሰበስብ ምን ይሆናል? በየክለቡ፣ በየሆቴሉ፣ በየራዲዮ፣ በየቲቪው የውጭ ዘፈን ብቻ ይከፈታል። Because ኢትዮጵያ የ World Trade Organization member አይደለችም። Rome Convention ነው በዋናነት royalty ይሰብሰብ ብሎ በአስገዳጅነት የመጣው፣ እሱን አልፈረመችም። ስለዚህ accession በሌለበት፣ international convention ባልፈረምንበት የውጭ ዘፈንን ሰበስባለሁ ብለህ ማውራት በራሱ መሳለቅ ነው።
አመሰግናለሁ።
Thank you.
እናመሰግናለን።
ችግሩ ምንድን ነው ካል the third ያልኩት enforcement ኡ ጋር ያለው ችግር ነው። ለ enforcement ኡ ችግሩ ምንድን ነው ካል የመጀመሪያው ነገር ግንዛቤ እጥረት ነው። ግንዛቤ እጥረት። ግንዛቤ እጥረቱ ለማ እማጋን ያለው ካላቸው የመጀመሪያው ተጠያቂ የስራው ባለቤት ነው፣ owner ኡ። ምክንያቱም ከዚያ ነው ችግሩ የሚመነጨው። ይሄ አሁን በአርቲስቶቹ መካከል ያለው መሳሳብ፣ አለመግባባት፣ ego፣ በቃ እስቲ አባቱ እሱን ሳላወድመውማ እኔ በቃ ምናምን አልልም የሚለው በሙሉ የሚነሳው ከግንዛቤ እጥረት ነው። Even የትኛው ጋር መብት እንዳላቸው እንኳ ብዙዎቹ ያወቁ ይመስላችኋል። እውነት ለመናገር ያው ብዙዎቹ celebrity ስለሆኑ let me tell you boldly ነው የምናገረው። ያወቁት ይመስላችኋል፣ ግን አያውቁትም። መብታቸው የት ጋር እንዳለ፣ ምን ማድረግ እንዳለባቸው ምናምን። ምንድነው እንትን መሳሳብ ነው። በቃ ከሌማ በቃ ከከሌ ጋርማ አልሆንም፣ እከሌንማ አላየውም የማለት ነው። ስለዚህ ትልቁ ችግር የግንዛቤ እጥረት ነው። የግንዛቤ እጥረት ፓርላማ አባላት ጋር፣ የግንዛቤ እጥረት ህግ አውጪ ጋር፣ የግንዛቤ እጥረት ህግ ተርጓሚ ጋር፣ የግንዛቤ እጥረት አስፈጻሚ ጋር፣ የግንዛቤ እጥረት ባለቤቱ ጋር፣ የግንዛቤ እጥረት አጠቃላይ ማህበረሰቡ ጋር፣ ሁሉም ጋር የግንዛቤ እጥረት አለ። እሱ ላይ በደንብ መስራት ያስፈልጋል። ስለዚህ እሱ ነው። ሁለተኛው ምናልባት ከጠየቀኝ specific አድርጌ ሳወጣው በማህበራቱ መካከል ረጅም ጊዜ መጓተት አለ። Actually እኔ በቅርብ ነው የመጣሁት ወደዚህ ማህበር። መጓተት አለ። የመጓተቱ ምክንያት የህግ አይደለም፣ እውነት ለመናገር የ substance ጉዳይም አይደለም፣ የግለሰብ ነው። የግለሰቦች መሳሳብ ነው። እኔ እንደሱ ነው የምረዳው ባየሁት፣ ሌላ አይደለም። ማለት የተለየ ሀሳብ ያለው ሊኖር ይችላል፣ ግን እኔ በተረዳሁት በግለሰቦች መካከል ያለ መሳሳብ ነው አርቲስቱን፣ ባለሙያውን፣ የፈጠራ ባለመብቱን ጎድቶት የመጣው። ስለዚህ እሱ ከተቀረፈ አጠቃላይ ኢንዱስትሪው ላይ ያለው ችግር ይቀረፋል የሚል እምነት አለ።
አመሰግናለሁ። ያው በተለይ ከዚህ ከማህበራቶቹ ካሳለፍነው በተለይ ችግሩ ምን ነበረ ከሚለው ነገር አንጻር እኔ ትንሽ ለየት ያለ ነገር ነው መናገር የምፈልገው። በተለይ እኛ ባለሙያዎች ነን፣ ሙዚቀኞች ነን እና እዚህ ቦታ ላይ ወደ 6-7 ዓመት ነው እዚህ ትግል ውስጥ ያለ ነው። በዚህ ትግል ውስጥ ኤልያስ መልካ ትልቅ ቦታ ነበረው ወንድማችን። So አንድ ላይ ሆነን አላማ አድርገን የተነሳንበት ጉዳይ ነበር እና ይሄ ባለሙያው የግንዛቤ ችግር አለበት የሚለው ነገር እኔ አልቀበለው። ለምን ይሄን ያህል ጊዜ waste ያደረግነው time፣ ሙዚቀኞች ነን፣ ስቱዲዮአችንን ትተን እዚህ መብታችን ላይ ስንታገል የኖርነው በትክክል ስለገባን ነው ጉዳዩ። ሌላው ምንድነው፣ ይህን ያህል ጊዜ ለምን አቆየው ምናምን የሚለውን ነገር ባጭሩ እስከ ዛሬ ድረስ ላለፉት ወደኋላ 50 40 ዓመት ብንሄድ ሙያውን ይሰራዋል እንጂ ሙዚቀኛው የሙያው ባለቤት አልነበረም። Administration የሚያደርገው፣ የሚያደራጀው በሙሉ ሙዚቀኛ ያልሆነ ወይንም ጉዳዩ የማይመለከተው ወይም ደግሞ ከሙዚቃ ውስጥ አንድ part የሚመለከተው አካል ነው ይህንን ሙሉ በሙሉ በእኛ ህልውና ላይ ሲወስን የኖረው ማለት ነው። ስለዚህ ከዚህ አካል ራስን ለማላቀቅ የተሄደው ሂደት ከባድ ነው። ይሄ በራሱ በጣም ብዙ energy የፈጀ ነው። ሚዲያዎቹም ብዙ አካላት ያዩት ነገር ነው። ስለዚህ አንዱም reason ይሄ ነው ማለት ነው እንጂ ሌላ የግል ችግር ኖሮ ወይ ደግሞ ከሌላኛው አካል ጋር ባለ የግል case ምክንያት አይደለም። ይሄ አንደኛ ነገር የ royalty ጉዳይ ነው። Royalty ማለት የበርካቶች ስራ ኃላፊነት ነው። ስለዚህ እዚህ ጋር አንድ ሰው ከአንድ ሰው ጋር ስለተጋጨ ወይ ስላልተስማማ የሚፈጠር ነገር ሳይሆን ይሄ የህዝብ የሀገር መብት ስለሆነ በዛ ደረጃ የታየ ጉዳይ ነው። እኛም ሙዚቀኛው የሰጠን ኃላፊነት ነበረ። በወቅቱ ሙዚቀኛው ምንድን ነው ያለው? ሙዚቃዬን ነፃ አድርጋችሁ ራሴን እንዳስተዳድር መብቴን አረጋግጡልኝ ብሎ ስለሆነ ኃላፊነት የተሰጠን በዛ ምክንያት ነው ያንን ሁሉ ሂደት የተሄደው ማለት ነው። So አሁን ግን ምንድን ነው በተለይ ችግሩ የሚለው ምንድን ነው? እኔ እንደተመለከትኩት በዚህ ባለፉት ዓመታት ውስጥ ህጎቹ አሉን፣ ህጎቹ ክፍተት ሊኖራቸው ይችላል፣ ግን ለማሰራት በቂ ናቸው ብለን እናምናለን። ዋናው ነገር አሁን ለምሳሌ በእኛ ማህበር በኩል ባለቤቶቹ ስራዎቹ ተለይተው ይታወቃሉ። የስራው ባለቤት ማን እንደሆነ ይታወቃል። እንዴት እንደሚሰበሰብ እናውቃለን። ተሰብስቦ እንዴት እንደሚከፋፈል ይታወቃል። ቀመር ተዘጋጅቷል። አከፋፈሎቹ፣ ድርጅቶቹ እነማን እንደሚከፍሉ እነማን እንደማይከፍሉ ይሄ ረዥም ሂደት ከአእምሯዊ ንብረት ጽሕፈት ቤትም ጋር የተሄደ ነው። የተለያዩ መመሪያዎች ማህበሮቻችን አውጥተዋል። ከዚህ በተጨማሪም እንደውም ለሀገራችን ቴክኖሎጂ ራሱ አዲስ የሆነ የ royalty system ነው። ይሄ ኤልያስ መልካ Music Royalty System የሚል አዲስ ሶፍትዌር ተዘጋጅቷል። ሶፍትዌሩ በ AI intelligence የተዘጋጀ ነው። በኢንሳም በሌሎቹም አካላት test ተደርጎ process ተደርጎ ያለቀ ጉዳይ ነው እና system ም ተዘጋጅቷል። ለምሳሌ ከዚህ በፊት ከአቶ ወሰን ጋር ዚምባብዌ አሪፖ ስብሰባ ሄደን ነበር፣ ከዚህ ከኢትዮጵያ ማለት ነው። እና ከሌሎቹ ሀገር ወደ 25 የአፍሪካ ሀገሮች ናቸው የሚሳተፉት እና እነዛ experience ይሄ ያለንን የልምድ ልውውጥም ነበር ያደረግነው። እና እኛ የተዘጋጀ ነው። ለምሳሌ ሀገራችን የራሷን data system ነው ያዘጋጀችው። የሀገር በቀል ቴክኖሎጂ ነው ያዘጋጀነው። So ለምሳሌ አሁን ብዙዎቹ የአፍሪካ ሀገሮች ይህን system የሚጠቀሙት ከ World WIPO በተሰጣቸው ሶፍትዌር ነው። ስለዚህ data ዎቹን የአፍሪካ ሀገሮች own አያደርጉትም። Data ዎቻቸውን የሚያደርገው World WIPO ነው። እኛ ግን አገራችን ራሷን የቻለች እና የራሷ የ data ባለቤት መሆን አለባት በሚል በእርግጥ system ኡ ሊሰጠን በነፃ deliver ሊደረግልን ነበረ ከ World WIPO የተጠየቅነው፣ ግን እኛ የራሳችንን ነው develop የምናደርገው ብለን በዛ ደረጃ ነው። ባለፈውም ይሄ test እየተደረገ ነበር። አሁንም በሚቀጥለው ሳምንት final የ user test ተደርጎ ወደ ስራ ይገባል ማለት ነው። ስለዚህ በእኛ በኩል ይሄ ቀረ የማይባል ዝግጅት ነው የተሰራው። የቀረን አንድ ነገር ምንድን ነው? መንግስት አምኖበት ይህንን ለምሳሌ የንግድና ኢንዱስትሪ፣ የገቢዎች፣ ሌሎችም አካላቶች አእምሯዊ ንብረት ጽሕፈት ቤት ተገኝተው የፌዴራል ፖሊስም ጭምር በዚህ ጉዳይ ላይ ተወያይተናል። የህግ አፈጻጸሙ even አሁን ለምሳሌ ቁጥጥሩ እንዴት ነው የሚደረገው? ፈቃድ ያላቸው ሆቴሎች፣ ባሮች ፈቃዳቸውን ሲያድሱ ከፈቃዳቸው ጋር በተያያዘ ንግድና ኢንዱስትሪ አብሮ ይሄንን እንዲሰራ፣ በታክስ በኩል ያለውን ሁኔታ መንግስት ከዚህ 5%፣ ከ5 እስከ 7% ስለሚያገኝ ከ royalty በዛ በኩል አብሮን እንዴት እንደሚሰራ ይሄን ሁሉ discuss አድርገናል ማለት ነው። ስለዚህ የቀረን አንድ ነገር ምንድነው? Go ahead ኡ ብቻ ነው የቀረው እንጂ አብዛኛውን ነገር የቤት ስራችንን ሰርተናል እና በዚህ ደረጃ ነው ያለው። ችግር ምንድን ነው? ኢትዮጵያ ውስጥ አንድ ያለው ችግር ምንድን ነው? ለምሳሌ ለኪነ ጥበብ ተብሎ የሚበጀተው በጀት ለኪነ ጥበብ ባለሙያ ማህበሮች ሳይሆን የሚሄደው እነዚህን አካላቶች ለሚያደራጁ የመንግስት አካላቶች ነው በጀቱ የሚሄደው። ግን መሆን የነበረበት ለባለቤቶቹ ነው። ለምን የኪነ ጥበብ በጀት ተብሎ እስከጸደቀ ድረስ ለባለሙያው መድረስ ነበረበት። ስለዚህ ይሄ ነገር የለውም። ስለዚህ እነዚህ ነገሮች በሂደት ይፈታሉ ብዬ አስባለሁ። ግን ዋናው ነገር በቃ go ahead ኡ ብቻ ነው የሚያስፈልገው እንጂ ምንም ሌላ የህግ የመመሪያ ሰበቦች ያስፈልጉናል ብዬ አላስብም።